የሀና ጉዳይ እንደ አዲስ ተጀምሯል። ከአሜሪካ የመጣው የተምቹ አጎት ወይም የአባቱ ወንድም እንደ አዲስ ምርመራውን ሀ ብሎ ጀምሮታል። በተምቹ ጓደኛ በ father ትብብር ሶስቱም ወይም አራቱም ሆነው በአንድ ተደራጅተው ምርመራውን ከሀ ብለው ጀምረውታል። ምርመራው የሀና ልጅ ናት ወይስ አይደለም በሚለው ብቻ ሳይሆን ፖሊሱ ልጁን እንዴት እንደገደሉት ጠቅላላ ነው ምርመራ የሚሆነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ይዤላችሁ የመጣሁት ኖላዊ ድራማን ክፍል 64 ነው ማለት ነው። በአክብሮት እንድትከታተሉ ጠይቃለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share አድርገው ማለት ነው። አበረታቱኝ። እንግዲህ ወደ ድራማው እንሄዳለን። ባለፈው ሳምንት እንግዲህ ያየነው ክፍል 63ን የሀና እግር ላይ ሜላት ተደፍታ ይቅርበኝ የምርመራው ውጤት ስህተት ነበረ፣ የሆስፒታሉ ሰራተኞች ተሳስተው የተደመረ እንጂ ያንቺ አባት የሕክምና አልነበረም። ስለዚህ ብሬ ተመልሶልኛል ይቅርበኝ ብላ ነበረ ፊልሙ ያቋረጠው። ሀንቾም ልቧ ይቅር ባይ ነውና ይቅር ብላት ነበረ ወይዘሮ ሜላትን። ዛሬ እንግዲህ የሀና ጉዳይ ምርመራው እንደ አዲስ ተጀምሯል። ሀና ይሄን ጉዳይ አታውቅም። አባቷ ግን እያሳሳቀ በሂደት ሁሉንም ነገር እሱ እየመረመራት ነው። አባቷ ራሱ አንድ ፖሊስ ሆኖባታል። እስቲ ሀንዬ የልጅቷን ፎቶ ስጭኝ እስቲ ሊያት፣ እንደው አንቺን ትመስላለች እንደው አትመስልም ሲላትም እሷም ለምን ይሰራልህ ስትለው እንደው ሊያት ብዬ ነው ብሎ ታሳየችው በኋላ እስቲ እነ ተምቹም እና አሴርም ታላየናት እያሉ ነው። እስኪ በዋትሳፕ ላኪላቸው በቴሌግራም። እሷም ምን አስበህ ነው አባዬ? እኔ አሁን ከሰዎቹ ጋር ሰላም አውርጃለሁ። ምንም ነገር እንዲፈጠር አልፈልግም። ደግሞ በዚህ ጉዳይ ጉዳት እንዲደርስብህ አልፈልግም አባቴ፣ እባክህ ያሰብከውን ነገር ንገረኝ። እሱም እኔ ምን አስባለሁ ሀንዬ፣ ምን አቅም አለኝ እንደው ለማየት ያክል ነው ብሎ ተተቀበላትና ከተላከት በኋላ ጸባዋንም ምን አይነት ጸባይ ነው ያላት? ልጅቷም ከሀስከበ ጸባዋን ትነግረዋለች። እሷ ይህን ያህል የማድረግ አቅም የላትም። ስለዚህ ከኋላ የሆነ ሰው እንዳለ ይሰማኛል። ልጅቷ የዋህ ናት። ተልእኮ ነው ብቻ ነው የታዘዘችውን ነው የምፈጽመው። እንደዚያ ይመስለኛል አባዬ ብላ ካስረዳችሁ በኋላ ለፖሊሱ ከሀስከበ ያስረዱታል። ምክንያቱም ፖሊሱ ያጎቱን ልጅ ወይም የወንድሙን ልጅ ይዞ ወደ አሜሪካ ለመሄድ ነው የመጣው። ቻምቹም እሱ ወይም ዱባለ እሱ ነገር ካላስተካከለ ወይም የሀናን ፎቶና መስቀል ካልመለሰ የትም መሄድ እንደማይፈልግ አስረግጦ ከነገረው በኋላ ስለዚህ ፖሊስ እንደመሆኑ መጠን ብዙ ምርመራዎችን አሜሪካ ስላካሄደም ይህንንም የማስኬድ ግዴታ አለብኝ ብሎ አምኗል። ልጁን የገደሉበት ቦታ ሄዶ እንዴት እንደገደሉት ከየት መጥተው እንደገደሉት ከሀስከበ ለማጣራት ሞክሯል። እነሱ ግን ያው ስላልገባቸው እየሳቁም እየተቀለዱም የልጁን ፎቶና የት ቦታ እንደተገደለ በመኪና መጥተው በሽጉጥ ገለውት እንደሄዱ ሁሉንም ነገር አጣርቶና ጽፎ አንድ ቤት ውስጥ ፎቶ የሁሉንም ፎቶ የሀናን፣ የእርግብን ወይም የሀሴትን እና ደግሞ የሟች ፎቶን እንዳለ በዙሪያው እንትን ብለው ጥያቄ የሀና ፎቶ ላይ አድርገዋል። ምክንያቱም ጥያቄያቸው ሀና ማናት የሚለው ላይ ስለሆነ ምርመራው ሀና ልጅ ናት ወይስ አይደለም በሚለው ላይ ብቻ አይደለም። ልጁም እንዴት ገደሉት፣ ለምን ገደሉት፣ መረጃ ለማጥፋት እንደሆነ ግልጽ ነው። ስለዚህ ይህን ጉዳይ በጥንቃቄ ማድረግ አለብን። እኛንም የመግደል አቅም ህይወትም ለማስከፈል ህይወትን የማሳጣት መስዋዕትም ሊያስከፍልን ይችላል። ስለዚህ የምናደርጋትን ሁሉ እንጠንቀቅ። እነዚህ ሰዎች ይህን ሊገደሉት ስለገደሉት አቅም የላቸውም ማለት አንችልም። ከዚህ በላይ ሊያደርጉ ይችላሉ ብሎ ፖሊሱ ወይም መርማሪው አስረግጦ ለፋዘር ለተምቹ እና ለናስሬ ቀጥታ ሁሉንም ይነግራቸዋል ማለት ነው። ሀንቾ ትምህርቷን ጀምራ ሀሳብ የለባትም። ምክንያቱም ይሄን ሀሳብ ከጭንቅላቷ ወጥታ ሰርዛለች። አባዬ ብላ አንድ ነገር ቃል አስገብተዋለች። እኔ እንኳን ፎቶና መስቀሉ እንኳንም ጠፋልኝ፣ ምክንያቱም ቤተሰቦቼ ሌሎች እንደሆኑ እያሰብኩ መኖር አልፈልግም። ተንግዶዳ አንተ አባቴ እንደሆንክ በልጅነቴ ደግሞ እናቴ እንደሞተች አስቤ ነው መኖር የምፈልገው። እኔ አንተ ትበቃኛለህ፣ እናትም አባትም ሆነ አሳድገኸኛል ብላ ትነግረዋለች። እሱ ግን አባቷ ግን ሀቅሽ ነው ሀቋ ነው ብሎ ስላመነ ለእሷ ቃሉን ገብቶ ምንም ነገር ጉዳት ውስጥ ሳይገባ ወይም ክፉ ነገር ሳይገጥሙ ነገሩን በሂደት በምርመራ እንትን ለማለት ወስኗል። ሀንቾ ትምህርቷን እየተማረች ነው። ባለፈው ሜላትም ቃል በገባችላት መሰረት አንቺ ጎበዝ ሆነሽ ተማሪ እንጂ እኔ እከፍልልሻለሁ የትምህርት ቤት ግማሹንም ስላጠፋሁም ስለወነጀልኩሽም አላወንጀልሽ ይቅር በይ ብላለች። እርግብ ደግሞ ከክፍለ ሀገር ወይም ከባህር ዳር አንድ ወዳጇ ወይም በልጅነቷ ፍቅረኛ አድርገኝ ወይም ወድጄሻለሁ የሚል ልጅ እንደነበረና ወደ ክፍለ ሀገር ከክፍለ ሀገር ወደ ደብረ ከክፍለ ሀገር አዲስ አበባ ስትመጣ ተከትሏት መጥቶ እየተከታተላት ነበረ። ከሀስከበ ለምን እዛ ቤት እንደገባች ምን ዓላማ እንደነበረ ሱቋን እንዴት እንደተከፈተላት ሙሉ ታሪኳን ያውቃል። ስለዚህ ወደ ሱቋ ጎራ ብሎ 5,000 ይዘሽ ነይ ማታ እፈልግሻለሁ ይላታል። እሷም ግራ ገብቷት እሺ ብላ ተናዳ ብሩን ልስጠው ወይስ አልስጠው፣ ባልሰጠው ደግሞ ያዋርደኛል እያለች ሀሳብ ውስጥ ታምታታለች። እርግብ ግራ ገብቷት ለሰላም text አድርጋ ሰላም ዛሬ ውጭ ማምሸቴ ስለማይቀር እማዬ እንደምንም ሸውጅልኝ ትላታለች። ሰላም ምን አገባኝ ብላ ትበሳጫለች። ወንድሟ ግን ምላሴ ግን እባክሽ ለዛሬ እንመልስላት፣ ክፉ ነገር እኮ ገጥሟት ይሆናል አይታወቅም ብሎ ያስተባብላታል። ሀና ውድና የተከበራችሁ የፍቅር ጎጆ ቤተሰቦች የሀና እውነት በመርማሪ በፖሊሱ ምክንያት ይወጣላት ይሆን ወይስ ተድበስብሶ ይቀር የሚለውን እንግዲህ የምናይ ይሆናል። ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share አድርጉ ማለት ነው። እንግዲህ ባለፈው ያው የውጤቱም እንትን ተጭበርብሮ ብዙ ነገር ሆና እውነቷ ተድበቅብቆ ቀርቷ ማለት ነው። ተልበስብሶ ነው የሚባለው። አዎ እንደሱ ማለት ነው። እና የሀንቹ እውነት በእርግጥ አሁን እሷ ሰላም አውርዳውን ከእነሱ ጋር ወደዋለች። በቃ ልጅነቱንም ትታ ከእነሱ ጋር ሰላም አውርዳ መኖር ማለት ነው። ምክንያቱም ሰላምዬና ምላሴን በጣም ነው የምትወዳቸው። እንደዚሁም ሄለንንም ወይም ሜላትና መስፍኔንም እጅግ ታከብራቸዋለች። ሀና ተንግዶዳ ሰላም ነው የምትፈልገው፣ ግን አባቷ እውነት መውጣት አለባት። ይሄ እኮ የአንቺ ታሪክ ነው፣ እንዴት ታሪክሽን ይቀሙሻል? በሚል ምርመራ ምክንያት እውነት ያወጡታል ወይስ አያወጡትም የሚለው እንግዲህ ወደፊት የምናይ ይሆናል። እኔም አላቅም፣ አብረን የምናየው ይሆናል። ዛሬ የነበረ ቪዲዮ ይሄን ይመስል ነበር። ሰላም አለይኩም ወረህመቱላሂ ወበረካቱ።